በቆሎም ደግሞ እንደዚህ እያፈሰስኩ ነው ጉራዬን የምመታባቸው። ይኸው እስቲ።
ወሎ ገራገሩ የሚመጀኑበት አድባሩ ደብሩ ከጊዜው ከማሩ ከሸቱ ቀምሸ ናፍቆት ሱስ ሆኖብኝ ሲያከንፈኛል። ከጊዜው ከማሩ ከሸቱ ቀምሸ ናፍቆት ሱስ ሆኖብኝ ሲያከንፈኛል። ደስ ላይ ነው ቤቷ።
እዛው ሚስቱ ጋር እየተላላጠ ነው። ከኔ ጋር ገጠር አልሄድም። እኔ ይሄው እነሱ እየተላላጡ ነው። እኔ ገጠሬ ሄጄ የመጣው በቆሎ እናናና።
እንደምን ነው ወሎ አንቺን ያበቀለው መገኔ ደስ ያለ አይናሜ ጠይሟ ደማማ ማሜ።
ዘመዶቼም ጠሉኝ፣ እኔም ጠላኋቸው። ያጣ ሰው አገኝ እየመሰላቸው ያጣ አገኝና።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች እንዴት ናችሁ? ልኝ ሰላም ናችሁ? ያላችሁበት ሰላማችሁ ብዝት ይበል። እንግዲህ ገጠር ሄጄ እየገባሁ ነው ያለሁት። አገዳዬን ተሸክሜ ተመልከቱ። ደስ ሲል እንደዚህ ከገጠር ላይ አገዳ ሲያመጡላችሁ እንደዚህ አስሮ ምናምን በዚህ ጊዜ እኮ ሀገር ላይ መኖር በመስከረም ደስ ይላል ወላሂ። እንግዲህ ጥቅምትም ሊገባ ነው እና እስቲ ዛሬማ ዳውድን በደንብ ላስቀናው ነው ይዤ የመጣሁትን እሸትና አገዳ ብርቱካን ሁሉንም ላሳያችሁ ነው። ቪዲዮውን እስከ መጨረሻ ተከታተሉት፣ አብራችሁኝ ቆዩ። እንግዲህ ሀገራችን ተመልከቱ። ማሽላውም አፍርቷል፣ ጤፉም አፍርቷል። ሁሉም ነገር ደስ ይላል። ኢትዮጵያዊነት እንደዚህ ነው፣ ደስ ይላል። ወላ ሀገራችን ደ ደ ደ ደ በሀገራችሁ ማንንም አትደራደሩ። እሺ ኢትዮጵያችን ኩሪ እኛም ባንቺ እንኩራ የሚለው ላይ ነን አሁን። ረጅ ነበር ቤተሰቦቼ ጋር የምታዩት አገዳ አሸክመውኝ አገዳ እንደዚህ አድርጌ ተሸክሜ መጣሁኝ። ገጠር ማለት ምን ያህል ደስታ እንዳለው ተመልከቱ። መሰሰት አያውቁማ። ወሎ ላይ በተለይ ብሉልኝ ጥገቡልኝ ነው። አሁን ደግሞ እንግዲህ በኬሻ ነው የመጣው ይሄ። እስቲ ያው ዳውድም እንዲመጣ ነው የምፈልገው። እሺ ለዳውድም ለሁሉም ነው። ይሄ ምንድን ይመስላችኋል? ይሄ አሁን በቆሎ ነው። ይሄ ውስጥ ያለው ይሄው በኬሻ ተደርጎልን በቆሎ እሸት እንግዲህ እንበላው ተሰጥቻለሁ። ማሻአላህ ሄጄ አላቅም አይመቸኝም አለድም። ይሄ ደግሞ ምን ይመስላችኋል? አቤት አቤት! ዛሬ ጉራዬ ነው የምመታባችሁ። እንደዚህ ነው የገበሬ ልጅ ማለት የግብርና ልጅ ማለት። ይሄ ደግሞ እንዳለ ብርቱካን ነው። ማሻአላህ ይሄው እንደምታዩት እንደዚህ ነው። እኛ እንደዚህ ነው ፍቅር፣ ኢትዮጵያዊነት። እንደዚህ ብርቱካን በቆሎም ደግሞ እንደዚህ እያፈሰስኩ ነው ጉራዬን የምመታባችሁ። ይኸው እስቲ ማሻአላህ ተባረከላ። ይሄ አሁን ለመብላት ነው ለመሸጥ ነው ብላችሁ ታስባላችሁ? እና አገዳችንም እንደዚህ አሁን ይሄ ወርም አያልቅም ማለት ነው። ግብርና ማለት ገበሬ ማለት እንደዚህ ደስ ይላል። ስለዚህ ብርቱካን ያሳየኋችሁ ነው። ሄጄ ያው ቀረጻ አድርጌው ነበር። ዛሬ በግድ አሸክመውኝ ይዤ መጥቻለሁ ማለት ነው። እና እንብላ። ዳውድ ለዳውድ አስተላልፉልኝ እንግዲህ ሳያልቅብህ ድረስ እሺ። እኔ ተቀምጬ እየበላዋ ይዞ ይመጣል ይመስለዋል። ከመጣ ትበላታለህ፣ ካልመጣህ ግን አታገኛትም። ይሄን ቪዲዮ ስታይ ብቻ ነው የምትቀናው። አያለሁ እንግዲህ ያው ዳውድም አለ ተብሏል ሲላክ እሱ አሁን ሚስቱን ስላገኘ ደስታ ላይ ስለሆነ እዛው ሚስቱ ጋር እየተላላጠ ነው። ከኔ ጋር ገጠር አልሄድም። እኔ ይሄው እነሱ እየተላላጡ ነው። እኔ ገጠር ሄጄ የመጣው በቆሎ እናናና ለሚስትህም ለልጆችህም ትወስዳለህ፣ እሰጥሃለሁ። ሁለት ሁለት ፍሬም ቢሆን ስንት ናቸው? ከሚስቱ ጋር ሶስት ነው አራት ነው አልሲ ሁለት ሁለት እንደዚህ እየቆጠርኩኝ እሰጠዋለሁ ማለት ነው። በቆሎም እንደዚሁ እንደዚሁ ሁለት ሁለት ፍሬ እያደረኩኝ እሰጣለሁ ማለት ነው። ሰምተኛል። ይሄ አሁን በቆሎ ከጓሮ፣ ብርቱካኑ ከአታክልት፣ እንዳውም ሌላም አለ። ዘይቱን አሳያቸዋለሁ። አይ እስቲ ቆይ ካልተነሳሁ እኮ አቤት አቤት። እና ይኸውላችሁ ይሄም ከዛው ነው የመጣው።
ዘይቱኒ ተመልከቱ። ዘይቱኒን የምታውቁ አላችሁ እና ዘይቱኒያችንን እንደዚህ ያደርግ ኢትዮጵያ ይህን ያህል ሙሉ ነው። ይህን ያህል ደስታ ነው። ገበሬ ይህንን ነገር አሁን በብር ለመግዛት ስንት ብር ታወጣላችሁ? ስንት ብር እናወጣለን? ከእርሻ የሚገኝ ነገር ግን እንደዚህ አድርገው ሙሉ ቤታቸውን አያስቡም። በራሳችሁ ተማመኑ፣ ስሩ፣ በራሳችሁ ኩሩ፣ ስራ ፍጠሩ ምለው ምለፈልፈው ያለ ምክንያት አይደለም። ስለዚህ ይሄ ነገር በጣም ጠቃሚ ነው። ቤተሰቦቻችሁን አደራጁ፣ ስራ ይስሩ፣ ይለወጡ ለማለት ነው። ዘመድ አንድ ዘመድ ከሄደ እንደዚሁ አሸክመውት ነው የሚሄደው። ወላሂ ነው የምላችሁ። ይሄ አሁን ለእኔ ብቻ የተደረገ ነገር ነው። አልሐምዱሊላህ እዚሁ ሆኜ ተነፋፍቀን ነበር። ይሄው እንደዚህ ነው እና ዛሬ አንድ እንግዳ ከሄደ እንደዚህ አድርገው ነው የሚሰጡት። ገጠር ማለት ከእርሻ ስለሚቆርጡት አይበዛባቸውም፣ ምን አይልባቸው። ይሄንን ለጎረቤት ራሱ ሰጥታችሁ አትጨርሱ ማለት ነው። ይሄን ያህል በረካ ነው። ሰው ያለውን ይሰጣል። አልሐምዱሊላህ ሀገሬ ላይ መጥቼ እንደዚህ አይነት ነኢማ ላይ እንደዚህ አይነት ጊዜ ላይ ደርሻለሁ። ይመቻችሁ። ይሄንን ላሳያችሁ ብዬ ነው። እንግዲህ በቆሎ ብርቱካንም ባንድ ላይ እንደዚህ አገዳይንም እያረኩ መብላት ነው። እንግዲህ ይመቻችሁ። ያው መልካም ቀናት ብያችኋለሁ። ፎዞ አንሽንሽ እንዴት ነው ጉራው በዛባችሁ እንዴ? እዛም ይኸው እንደዚህ አድርገውልኝ ስበላ ድሬ ነው። እዚህ ደግሞ ተሸክሜ በኬሻ እንደዚህ ነው እንግዲህ የሀገራችን እንትን ማለት ነውና ማሻአላህ። እንግዲህ እስቲ እነ በሬን እነ ግመልን የሚያስታውሰው ማን ነው? እንደምታዩት እንደዚህ እየበሉ ነው። ማሻአላህ ማሻአላህ። በሬ ያበላህ ወንድ ካለህ ታስታውሳለህ ወይ ደግሞ በሬ ያበላሽ ሴት ካለሽ እንድታስታውሱ ሀገራችሁን። ወንድሜ እንደዚህ አድርጎ እየቆራረጠ እንግዲህ እየከተከተላቸው ነው ለበሮቹ። እንደዚህ እያረገ እያበላ ቪዲዮ አድርጌ ነው። በጣም ደስ ስላለኝ ነው። ያው የሀገራችን ማስታወሻ ትዝታዎች እንደዚህ አይነት ነገሮች ያስደስታሉ ብዬ ነው። እንዴ ተመልከቱ፣ እዛው እንትን እያደረገላቸው በቆሎንም እንዴ አገዳው ለከብቶቹ በቆሎ ለሰው ይሆናል ማለት ነው። ይሄን ያህል ነው፣ ለብዙ ይጠቅማል ማለት ነው። ኧረ ችግመን ኧረ አህያም አሉን እንዴ! አህያ አለ፣ ግመል አለ፣ በሬም አሉ። አንዴ ምን ሆናችሁ ነው? ሙሉ ናቸው ማለት ነው። እንግዲህ እነዚህ ለጭነት ለምናምን ያገለግላሉ ማለት ነው። አታክልቶቹን እስከ ባጃጅ ጋር ለማድረስ ምናምን ይጠቅማሉ። ለማዘር ደግሞ ውሃ ይቀዳሉ ማለት ነው። እንጨት ውሃዎችን ይቀዳሉ። እንዴ አህያና ግመሎች ምናምን ግዙላቸው ለቤተሰቦቻችሁ ውሃ ለመቅዳት ይሆናሉ ማለት ነው። ያው ነው ባቲ ራሱ አንዳንዴ ውሃ ሲታጣ እኮ እናደርስላቸዋለን። ምክንያቱም ውሃ የለማ በእኛ ሀገር ብዙ የውሃ ችግር አለ። የማብራት ችግርና የውሃ ችግር ያለ ፈጣሪ አለ። እኔ ውሃ ያየሁት መኮ ሄጄ ነው እንዳለ ዝም ብሎ እንደ አባይ ውሃ የሚጋልብ ማለት ነው። እኛ ጋር እንኳን ትንሽ የውሃ ችግር የመጠጥ ያስቸግራል። ስለዚህ እንደዚህ ከተማም ያሉት ራሱ ይቸገራሉ ለማለት ፈልጌ ነው። እና ይኸው እነዚህ እንግዲህ ወንድሜ ናቸው። በቆሎውን እየሸለቀቁ ነው፣ እያበጃጁ ነው፣ ለእኔ እየሰጡኝ ነው። እና ይሄን ይመስላል የገጠር ህይወት። ሀገራችሁን አትርሱ፣ አስታውሱ፣ አስታውሱ። እዛ መላላጡን እርሱ ነው የምላችሁ። ከዚህ ሄደሽ እያንዳንድሽ ወንድሞች ሴት ሽሻሽን እያንበቀበቅሽ ወንድ ጋር ለመላላጥ ያምርሻል። አንተም ደግሞ ችጋራ ዘና ለማለት ምን አባቱ ትላለህ። እዚህ ስትመጣ ተመልሰህ የበሬ ቀንድህን ይዘህ እርሻህን ታርሳለህ ማለት ነው። ተመልሰህ እንደዛ እንዳትሆን ለውጥ እንዲመጣ ቤተሰቦችህንም እንድትጦር ለውጥ እንዲመጣ ሰው ለውጥ ካመጣ ቤተሰቡንም ይጦራል ማለት ነው። ለቤተሰብ አንድ ሰው ራሱ ካለው ለቤተሰብ ይረዳል። እና ግን ዞራችሁ ዞራችሁ እናንተ ከሰው ሀገርም ተመልሳችሁ ቤተሰቦቻችሁ ላይ የምትወድቁ ከሆነ አስባችሁታል። ሸክም ከሆናችሁ ተመልሳችሁ ወላሂ የማይሆን ነገር ነው እና አስቡበት ብያችኋለሁ።